ዶክተር አዜብ ወረደ እባላለሁኝ። በራስ ደስታ ዳምጠው መታሰቢያ ሆስፒታል የውስጥ ደዌ ክፍል ነው የምሰራው። ጠቅላላ ሐኪም ነኝ። ማጅራት ገትር ማለት ያው በ bacterial infection ምክንያት የሚመጣ የጭንቅላታችን cover ኦች አሉ፣ ሶስት cover ኦች አሉ። እነሱን የሚያስቆጣ፣ inflamed የሚያደርግ በሽታ ማለት ነው። ማጅራት ገትርን የሚያመጡ ምክንያቶች የተለያዩ ተህዋሲያን ሲሆኑ እነዚህም ቫይረሶች አሉ፣ የተለያዩ ቫይረሶች አሉ፣ የተለያዩ ፈንገሶች እንዲሁም የተለያዩ ባክቴሪያዎች አሉ። እነዚህን የሚያመጡ እና እንደዚህ በክትባት ምናምን መከላከል የምንችለው በባክቴሪያም ላይ ጥናት ተጠንቶ ብዙ ሰዎች ላይ የታዩት ምልክቶች ሶስት ናቸው። እነሱም ራስ ምታት፣ እንዲህ ጎንበስ ሲሉ ማጅራት ላይ ህመም እና እንዲሁም ትኩሳት ናቸው። ሳልጠቅስ ያለፍኩት ነገር ቢሆን የተለመደ የማጅራት ገትር ምክንያት አንዱ tuberculosis ነው። የሚታወቀው ሳምባ ነቀርሳ በማምጣት ነው። ሕክምናው ተኝተው እንዲታከሙ ነው የሚደረገው። ያው ተኝተው ከ7 እስከ 14 ቀን ባለው እንዲታከሙ ይደረጋል። ከዛ በኋላ ሕክምናቸውን ጨርሰው ያው ወደ ቤት ይሄዳሉ ማለት ነው። የተለየ መከላከያ ነገር የለውም። አንዳንዶቹ ተህዋሲያን ክትባቶች አላቸው። ለእነሱን ክትባቶቹን መውሰድ ይችላሉ። ግን እሱ ማለት ሁሉንም ያው እነዚህ ሌሎቹን ይከላከላል ማለት አይደለም። ቅድም ያልኳቸው ምልክቶች ራስ ምታት፣ ትኩሳት እንዲሁም ደግሞ ጎንበስ ሲሉ የማጅራት ላይ ህመም ከተከሰተ ህብረተሰቡ እነዚህን ነገሮች ሲያይ ወደ ጤና ተቋም ሄዶ ወዲያውኑ ምርመራ አድርጎ ያው ሕክምና ማግኘት የሚችልበት ነው። በቀላሉ መታከም የሚችል ነገር ነው። ችላ ከተባለም ደግሞ በጣም ዘላቂ የሆነ ጉዳት የሚያመጣ ነገር ነው።